አንዳንድ ሰዎች በምን ሁኔታ ውስጥ ለምን የማይነቀነቁ የጸና ማንነት እንዳላቸው አስባችሁ ታውቃላችሁ? ምንም አይነት ነገር አይረብሻቸውም፣ አይደናገጡም፣ አይወዛገቡም፣ ቶሎ react አያደርጉም። ህይወት የፈለገችውን ነገር ብትወረውርባቸውም እነሱ ግን ባሉበት በጽናት ተረጋግተው ወይ ፍንክች ብለው ይቀመጣሉ። እነዚህ ሰዎችን በፍጹም ሲፈሩና ሲደናገጡ ወይም ደግሞ ለነገሮች ቶሎ ምላሽ ሲሰጡ አትመለከቷቸውም። ምንም ይምጣ ምን እነሱ ሁሉን ነገር በቁጥጥራቸው ስር አድርገው በከፍተኛ በራስ መተማመን ተረጋግተው ማድረግ ያለባቸውን ነገር ያደርጋሉ። ታዲያ የእነዚህ ሰዎች ሚስጥር ምንድን ነው? በፍጹም እድል አይደለም። ይልቁኑ ይህ ነገር እነዛ ሰዎች ማዳበር የቻሉት skill ወይም ደግሞ ክህሎት ነው። የተወዳጁ መጽሐፍ Think and Grow Rich ደራሲ ናፖሊዮን ሂል ይህንን ጉዳይ ምንም እንዳልተፈጠረ act አድርግ፣ ደግሞ አሪፉ ነገር ይህንን ችሎታ ማዳበርና ማሳደግም ትችላለህ በማለት ይገልጿል። ዛሬ በዚህ ቪዲዮ ይህን እጅግ ጠቃሚ የሆነ ክህሎትን እንዴት ማዳበር እንደምትችሉ እያንዳንዱን step ማሳያችሁ ይሆናል። ስለዚህ ይህንን ተጠቅማችሁ በሕይወታችሁ የሚገጥሟችሁን ማንኛቸውም ነገሮች መወጣት፣ ሕይወት የምትሰነዝርባችሁን ቡጢ መመከት ትችላላችሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እስከ ፍጻሜው ተከታተሉ። መጀመሪያ መተማመን ያለብን ነገር ሕይወት በመሰናክሎች በፈተናዎች የተሞላች መሆኗን ነው። የሚሰብሩ ትችቶችን ትሰማላችሁ። የሞከራችሁት ላይሳካ ይችላል። በስራ ቦታ ላይ ከባድ ቀን ልታሳልፉ ትችላላችሁ። ሌላም ሌላም ማንሳት ይቻላል። እነዚህ ነገሮች ጫና እንዲያሳድሩባችሁ መፍቀድ ቀላል ሊሆንም ይችላል። መራሩ እውነታ ግን ምን መሰላችሁ? ሁሌም ቢሆን በስሜት ምላሽ በሰጣችሁ ወይም ደግሞ react ባደረጋችሁ ቁጥር ኃይላችሁን ነው አሳልፋችሁ የምትሰጡት። እስኪ በዓለማችን እጅግ ስኬታማ ናቸው የምትሏቸውን ሰዎች አስቡ። በቢዝነስ ሊሆን ይችላል ወይም ደግሞ በ relation ም ይሁን። እነዛ ሰዎች ትንንሽ የሚባሉ መንሸራተቶች በፍጹም ወደፊታቸውን እንዲወስኑ አልፈቀዱም። ባሉበት በከፍተኛ ጥንካሬ ይቆያሉ። ምክንያቱም ይህንን ቀላል ሕግ በሚገባ ያውቁታል፣ ደግሞም ይተገብሩታል። ልክ ደካማነትን፣ ተስፋ መቁረጥን ባሳያችሁ ቅጽበት ቁጥጥራችሁን ታጡታላችሁ። ናፖሊዮን ሂል በምን ያምናል መሰላችሁ? ራስን ወደ ልዕቀት ከፍ ማድረግ የስኬታማነት መሰረት ነው። ስሜታችሁን መቆጣጠር ከቻላችሁ ውሳኔያችሁን መቆጣጠር ትችላላችሁ፣ ወደፊታችሁንም በእጃችሁ ማስገባት ትችላላችሁ ይላል። ስለዚህ ምንም እንዳይረብሻችሁ አድርጋችሁ ራሳችሁን እንዴት ነው የምታሰለጥኑት? ዋነኛው ጥያቄ ነው። እስኪ በተለያዩ step ኦች ከፋፍለን እንመልከተው። የመጀመሪያው step ምላሻችሁን ወይም ደግሞ reaction ኣችሁን ተቆጣጠሩት። ብዙ ሰዎች በሕይወታቸው ለሚያጋጥሟቸውና ለሚፈጠሩ ነገሮች ያለምንም ማሰብና መረጋጋት ምላሽ ይሰጣሉ ወይም ደግሞ react ያደርጋሉ። ነገር ግን ቅድም ያነሳነውን ክህሎትና ሚስጥራዊን ኃይል በሚገባ ለመላበስ ከፈለጋችሁ መጀመሪያ ምንም አይነት ነገር ሲፈጠር ምላሽ ከመስጠታችሁ አስቀድሞ ረጋ ማለትና ቆም ብሎ ማሰብ፣ የሆነውን ነገር መጀመሪያ እንደሆነ ማመንና ለቀጣይ እርምጃ ማሰብን ይጠይቃል። የሆነ ነገር ሲፈጠር ምላሽ ከመስጠታችሁ በፊት ይህንን ሞክሩት። ቆም በሉና በልባችሁ ረጋ ባለ ፍጥነት ከ1 እስከ 5 ቁጠሩ። ይሄ ትንሽ የሚባልና ቀላል የሚመስል መዘግየት ስሜታችሁ እናንተን ተቆጣጥሮ ልክ ያልሆነ ውሳኔን ከመወሰን ይልቅ እናንተ ስሜታችሁን እንድትቆጣጠሩትና ወደምትፈልጉት ነገር እንድትመሩት እድሉን ይሰጣችኋል። ከዛ ደግሞ ለተፈጠረው ነገር የምሰጠው ምላሽ ቢያንስ ከአሁኑ ጀምሮ ለአንድ ዓመት ያክል ትርጉም የሚሰጥ ነው ወይ ብላችሁ ራሳችሁን ጠይቁ። ከዛ ምላሹ አይ አይሰጥም፣ ዘላቂ አይደለም የሚል ከሆነ ያ የእናንተ ምላሽ ወይም ደግሞ reaction ወይም ደግሞ energy ያችሁ ለተፈጠረው ነገር እንደማይገባው ለራሳችሁ ንገሩት። ናፖሊዮን ሂል ይህን አስመልክቶ ምን ይላል መሰላችሁ? ወይ እናንተ አእምሯችሁን ትቆጣጠሩታላችሁ አሊያም ደግሞ እሱ ይቆጣጠራችኋል ይላል። ይህ ትንሽ የሚመስል ልምምድ ደግሞ በጊዜ ሂደት በነገሮች ላይ እናንተ ሁሉን ነገር ተቆጣጣሪ የምትሆኑበትን አቅም ይሰጣችኋል። ሁለተኛው step ደግሞ የተረጋጋ ፊት ማሳየትን ተለማመዱ። ከዚህ ጋር በተያያዘ የ Think and Grow Rich ደራሲው ናፖሊዮን ሂል የእናንተ ምላሽ ወይም ደግሞ reaction ብትፈሩ እንኳን ፍርሃት ውስጣችሁ እንዳለ ሊያሳውቅባችሁ አይገባም ይላል። በቢዝነስ ሊሆን ይችላል ወይም ደግሞ በ relation አሊያም ደግሞ በአጠቃላይ በህይወታችሁ ሰዎች በተደጋጋሚ አቅማችሁን ይፈታተኑታል። በነገሮች በቀላሉ የሚነቀነቅ ማንነትና ጥንካሬ እንዳላችሁ ካመኑ ወዲያው ያንን እንደ ክፍተት አይተው ሊጠቀሙባችሁ ትግል ይጀምራሉ። ታዲያ እዚህ ጋር የእናንተ ስራ መሆን ያለበት ነገር ራሳችሁን ማሰልጠን ነው። ምን እናሰልጥነው ካላችሁ ደግሞ አዳምጡኝ።
የፈለገ መሰናክል ቢበዛባችሁ፣ ውስጣችሁን ወደ ውድቀት ለመውሰድ የሚታገላችሁ ነገር ቢበዛም እንኳ እናንተ ግን ልክ እንደ ግንብ በጽናትና በጥንካሬ ቆማችሁ ለመታየት ራሳችሁን አሰልጥኑት። ምን አድርጉ መሰላችሁ? መስታወት ፊት ቆሙ። ከዛ የተረጋጋ፣ ምንም እንዳልተፈጠረ፣ ምንም እንዳልገጠመው የሚያመላክት ፊትን መፍጠር ተለማመዱ። እስኪ የትልልቅ ድርጅት መሪዎችንና ታላላቅ የሀገራት መሪዎችን ንግግር ተመልከቱ። ምናልባትም ከጀርባቸው በርካታ አስቸጋሪ ጉዳዮች ሊኖሩ ይችላሉ። ነገር ግን ሲናገሩ ሀሳባቸው አድማጩን እንዲያምንላቸው የሚያስችል የፊት ገጽታ አላቸው። እርግጠኛ የሆነ፣ አሸናፊ የሆነ፣ በራስ መተማመኑ ከፍ ያለ ፊትን ያሳያሉ። ስለዚህ እናንተም ይህንኑ ለማድረግ በሚገባ ራሳችሁን ማለማመድ አለባችሁ። ብዙ በተለማመዳችሁ ቁጥር ብዙ ለውጥ እያያችሁ በመጨረሻም ከችግሮቻችሁ ከመሰናክሎቻችሁ በላይ የተረጋጋና የማሸነፍ አቅም የሚነበብበት ፊትን ማሳየት ትችላላችሁ። ይህ ቴክኒክ ደግሞ በሚገርም ሁኔታ ሰዎች እናንተን የሚያዩበትን መንገድ ይለውጠዋል። ቀጣዩና ሶስተኛው step ደግሞ ችግሮችን ወደ እድል መለወጥ መቻል ነው። ናፖሊዮን ሂል እያንዳንዱ ችግርና መሰናክል እኩል ወይም የተሻለ የእድልና የስጦታ ዘርን በውስጡ ይዞ ነው የሚመጣው የሚል አመለካከትን በመጽሐፉ ላይ አስፍሯል። የሆነ ነገር በሕይወታችሁ ሲያጋጥማችሁ ለምንድን ነው ይህ ነገር የተፈጠረው፣ እኔ ላይ ችግር በዛ ወይም ደግሞ ፈተናው ጸናብኝ ከማለት ይልቅ እንዴት ነው ይህንን ነገር ወደ እድልና ስጦታ ቀይሬ አንዳች ነገርን ማትረፍ የምችለው ብላችሁ ማሰብ መቻል አለባችሁ። እያንዳንዱ ወደ ኋላ መንሸራተት፣ እያንዳንዱ እምቢ መባል፣ እያንዳንዱ መውደቅ በሚገባ ካሰባችሁበት ለእድገታችሁ እንደ ነዳጅ መሆን የሚችል እድል ነው። በዚህ ደረጃ በፍጥነት ነገሮችን ማየት ከጀመራችሁ ፈተናዎች እናንተን የሚረብሹበት አቅማቸው እየተመናመነ ይሄዳል። በተግባር የምትለማመዱበትን አንድ tip እስቲ ልንገራችሁ። የሆነ ችግር ሲገጥማችሁ ወዲያውኑ ከዛ ችግር መማር የምትችሏቸው ሶስት ነገሮችን ጻፉ። ይሄ ደግሞ አእምሯችሁ መሰናክሎችን እንደ መሸጋገሪያ ድልድይ እንዲመለከት ያግዟል። አራተኛው step ደግሞ ወዲያው የምንሰጣቸው ምክሮችና የአማራጮቻችን አቅም ነው። ድብቁ የአእምሯችን ክፍል በተደጋጋሚ የምንነግረውን ነገር እያመነ ይመጣል። ስለዚህ ለዚህኛው የአእምሯችሁ ክፍል ጨንቆኛል፣ ይህንን ነገር መቋቋም አልችልም፣ ይሄ ነገር ሁሌ እኔ ላይ ይፈጠራል ምናምን የምትሉት ከሆነ አእምሯችሁ ያንን ነገር እውነት አድርጎ ይቀበለውና ውስጣችሁ ያስቀምጠዋል። ነገር ግን ሁሌም ቢሆን እኔ የተረጋጋው ነኝ፣ ሁሉን ነገር እቆጣጠራለሁ፣ ምንም ነገር አይነቀንቀኝም፣ ጠንካራ ነኝ የምትሉት ከሆነ በተመሳሳይ መልኩ አእምሯችሁ ያንን ነገር ያምናል። ስለዚህ አዎንታዊ ነገሮችን ጻፉና በየቀኑ ለራሳችሁ አንብቡት። ደጋግማችሁ ለራሳችሁ ንገሩት። ይህንን ነገር በየቀኑ በደጋገማችሁት ቁጥር ምንም አይነት ችግር እንደማይረብሻችሁ ይሰማችኋል። አእምሯችሁም እንደምትችሉ፣ አቅሙ እንዳላችሁ፣ ይህንን ጊዜ መሻገር እንደምትችሉና እናንተ ከችግሮቻችሁ በላይ እንደሆናችሁ ይነግራችኋል ማለት ነው። አምስተኛው step ደግሞ አእምሯችሁ ሁሌም ቢሆን ግባችሁ ላይ ትኩረት እንዲያደርግ አድርጉት። ናፖሊዮን ሂል በመጽሐፉ ካነሳቸው የህይወት ትምህርት የሆኑ ጉዳዮች መካከል አንዱ እንዲህ ይላል። እውነተኛ ስኬታማ ሰዎች በፍጹም ጊዜያቸውን በሚረብሿቸው ነገሮች ላይ አያባክኑም። ሁሌም ቢሆን እይታቸውና ትኩረታቸው ግባቸው ላይ ነው ይላል። ሁሌም ቢሆን የሆነ ነገር አብዝቶ ሲረብሻችሁ ይሄ ነገር ወደ ህልሜ እንድደርስ ያግዘኛል፣ የአእምሮ energy ን ማባከን ለጉዳዩ ይገባዋል ብላችሁ ጠይቁ። ከዛ መልሱ አይ አይገባውም የሚል ከሆነ ተዉትና ወደ ህልማችሁ ወደ ግባችሁ ተመለሱ። ህልማችሁ የእናንተ ትልቁ ንብረት ነው። ስለዚህ ማንም እንዳይሰርቃችሁ በሚገባ መጠንቀቅ የግድ ነው። በመጨረሻም የምናነሳው ተጨማሪ ምክር ደግሞ ራሳችሁን አዎንታዊ በሆኑና ትክክለኛ በምትሏቸው ሰዎች ክበቡ የሚል ነው። ጓደኛህን ንገረኝና ማን እንደሆንክ እነግርሃለሁ የሚለው አባባል በጣም ትክክለኛ አባባል ነው። አብረዋችሁ የሚውሉ ሰዎች የእናንተን ማንነት፣ አስተሳሰብ፣ እርምጃና ውሳኔ ላይ ተጽዕኖ ማሳረፋቸው የማይቀር ነው። የተረጋጉ፣ ትኩረት የሚያደርጉ፣ ስኬታማ የሆኑ ሰዎችን አብዝታችሁ በዙሪያቸው ሰብስቡ። ወደ ስኬት፣ ወደ ታላቅነት የምታደርጉትን ጉዞ በሚገባ ያግዟችኋል። በተቃራኒው ደግሞ በምቾት ሰገነታቸው የሚንፈላሰሱና ሰበብ እየደረደሩ ህልማቸውን የቀበሩ ሰዎችን ወደ ኋላ ይጎትቷቸዋል። ስለዚህ የሚበጃችሁን ምረጡ። ጥሩ ከምትሏቸው ሰዎች የሚጠቅማችሁን ነገር ኮርጁ። ከአህያ የዋለች ጊደር ነውና ነገሩ፣ ውሏችሁን አሳምሩ። አበባ ስር ውላ ማር የምትሰጠው ንብን እንጂ ከቆሻሻ ቦታ ውላ ነገሮችን የምትበክለውን ዝንብ አትሁኑ። ችግርን መጋፈጥ አትፍሩ። ስኬታማ የምንላቸው ሰዎች ችግርን የሸሹ ሳይሆኑ ተጋፍጠው ያሸነፉ ናቸው። ስለዚህ እነዚህን ቴክኒኮች ተጠቅማችሁ ወደ ህልማችሁ ለመቅረብ ዝግጁ ናችሁ?
እስኪ መልሳችሁን በ comment መስጫው ላይ አስቀምጡልን። እስከ ፍጻሜ አብራችሁን በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። እናመሰግናለን።